ማርከስ ራሽፎርድ ወደ ባርሴሎና ሊያመራ ነው። ውድ አድማጮች፣ እንግዲህ ባርሴሎና የማንቸስተር ዩናይትድን ተጫዋች ለማስፈረም አሁን ላይ እጅግ በጣም ስለመቃረባቸው ዳቪድ ኦርንስቴንም ይህንን ጉዳይ አረጋግጦታል። እንግዲህ የማንቸስተር ዩናይትድ እግር ኳስ ክለብ የበላይ ጠባቂዎችም እንደዚሁም የተጫዋቹን ጉዳይ በተመለከተ ከባርሴሎና ጋር ለሳምንታት ጥልቅ የሚባል ድርድሮችን ሲያደርጉ ነበር። ተጫዋቹን የመግዛት መብት ባካተተ እንግዲህ የውሰቱን ለማስፈረም የባርሴሎና እግር ኳስ ክለብ ጥያቄን አቅርቧል። በዚህም እንግዲህ የማንቸስተር ዩናይትድ ሰዎችም የማርከስ ራሽፎርድን ዝውውር በውሰቱ እንኳን ቢሆን ማለት ነው ለመቀበል ዝግጁ ሆነዋል የሚሉ ዜናዎችም ተሰምተዋል። በማንቸስተር ዩናይትድ ቤት እንግዲህ እጅግ በጣም አንጸባራቂ ብቃቶችን ማሳየት ከቻሉ ጥቂት የዩናይትድ ወጣት ወይም ደግሞ የአካዳሚ ፍሬዎች መካከል የሚጠቀሰው ማርከስ ራሽፎርድ አሁን ላይ ከማንቸስተር ዩናይትድ ጋር በመለያየት መዳረሻውን ወደ ባርሴሎና የሚያደርግበት እድልም ተፈጥሮለታል። ተጫዋቹ በ social media ባርሴሎና መከተል ከጀመረ እንግዲህ ሰንበትበት ብሏል። በእርግጥ ባለፈው የውድድር ዓመት በማንቸስተር ዩናይትድ ቤት በቂ መጫወቻ ደቂቃዎችን ባለማግኘቱ ምክንያት በውሰቱ ውል ወደ አስቶን ቪላ አምርቶ ነበር። በቪላ ፓርክ በርሚንግሃም ላይ እንደዚሁም ደግሞ ጥቂት የጨዋታ እንቅስቃሴዎችን ከውኖ ነበር። ለአስቶን ቪላ በ17 ጨዋታ አራት ጎሎችን አስቆጥሮ አምስት ለጎል የሆኑ ኳሶችን አመቻችቶ ማቀበል የቻለበትም አጋጣሚ እንደነበር ይታወቃል። እውነት ነው። በ2024 በ2025 በማንቸስተር ዩናይትድ ራሱ በ24 ጨዋታ 7 ጎሎችን አስቆጥሮ 3 ለጎል የሆኑ ኳሶችን ያመቻቸበት አጋጣሚ ነበር። የተጫዋቹ ምርጡ season 2022 2023 በ56 ጨዋታ 30 ጎሎችን አስቆጥሮ 9 ለጎል የሆኑ ኳሶችን አመቻችቶ አቀብሎ እንደዚሁም በፕሪሚየር ሊጉም 17 ጎሎችን ያስቆጠረበት ዓመት ነበር። ሩበን አሞሪም በሳቸው ትዕዛዝ መሰረት በማንቸስተር ዩናይትድ ለ10 ዓመታት ቆይታ ያደረገው ማርከስ ራሽፎርድ በሁሉም ውድድር 426 ጨዋታዎችን አድርጎ 138 ጎሎችን ያስቆጠረው እንግሊዛዊ ኮከብ አሁን ላይ ከማንቸስተር ዩናይትድ ጋር ለመለያየት ጫፍ ላይ ደርሷል። ተጫዋቹ በኦልድትራፎርድ ኮንትራቱ መች ነው የሚጠናቀቀው ካልን ግን ገና ነው። በ June 30 2028 ላይ ነው የሚጠናቀቀው ማለት ነው ኮንትራቱ። ስለዚህ በኦልድትራፎርድ ሰማይ ስር ኮንትራት ቢኖረውም እንኳን የተጫዋቹ እናት ክለብ ማንቸስተር ዩናይትድ ግን ተጫዋቹን ለባርሴሎና በውሰቱ ሰጥቶ ከዛ ባርሴሎና በቋሚነት የሚያስፈርምበትን አንቀጽም አካቷል ማለት ነው። የ27 ዓመቱ እንግሊዛዊ ኮከብ ማርከስ ራሽፎርድ አሁን ከማንቸስተር ዩናይትድ የመለያየቱ ጉዳይ የሚቀር እንዳልሆነም ዘገባዎችም እያመላከቱ ነው የሚገኙት። ብራያን ምቤሞ ወደ ማንቸስተር ዩናይትድ የሚያደርገውን ዝውውር ለማጠናቀቅ ዛሬ ወደ ማንቸስተር ከተማ የሚጓዝ ይሆናል። ምናልባት ይህ ዜና ወደ እናንተ እየደረሰ በሚገኝበት ሰዓት የሕክምና ምርመራውን በማድረግ ላይ የሚገኝበት እድል ሊኖር የሚችልበትም አጋጣሚ አለ። ብራያን ምቤሞ እንግዲህ ወደ ዩናይትድ ያመራል የሚሉ እጅግ በጣም በርካታ ጭምጭምታዎች ሲሰሙ ቆይታዎችን ካደረጉ በኋላ በትላንትናው ዕለት የማንቸስተር ዩናይትድ ንብረት ለመሆን ተጫዋቹ በግልም እንደዚሁም ደግሞ ሁለቱም ክለቦችም ስምምነት ላይ መድረሳቸው የቅርብ ጊዜ ትውስታ ነው። በዚህም እንግዲህ የብሪያን ምቤሞ የዝውውር እንቅስቃሴ የሕክምና ምርመራው ዛሬ ማለትም በዕለተ ቅዳሜ ሊጠናቀቅ የሚችልበትም አጋጣሚ አለ። እስከ 2030 የሚያቆየውን ውል ከተጨማሪ አንድ ዓመት የማራዘም መብት ጋር በኦልትራፎርድ ሰማይ ስር ብሪያን ምቤሞ የሚያራዝም ነው የሚሆነው። ተጫዋቹ ከኳስ ጋር ጥሩ ምቾት የሚሰማው አይነት ተጫዋች ነው። እንደዚሁም ደግሞ በቀኝ የሜዳ ክፍል ላይ በእርግጥ ከሞሐመድ ሳላ ቀጥሎ በሊጉ ጥሩ የሚባሉ ተጫዋቾች መካከል አንደኛው ነው ብሎ መናገርም ይቻላል። እንደነ ቡካዮ ሳካ አይነት ተጫዋቾችን መፎካከር ይችላል ተብሎ እምነት የተጣለበት ተጫዋች ነው። ስለዚህ ይህን ልጅ ማንቸስተር ዩናይትድ ማግኘቱ በብዙ መልኩ ትርጉሙ በጣም ብዙ ይሆናል። በዚህም በ pre-season ጨዋታዎች እንግዲህ በቡድን ስብስባቸው ውስጥ ሩበን አሞሪም እንዲካተትላቸው ወይም ደግሞ ቡድናቸው እንዲቀላቀልም ይፈልጋሉ። ለዚህም እንግዲህ ዋነኛ ኢላማቸው አድርገው እንግዲህ ይህንን ተጫዋች ካሳመኑት በኋላ አሁን በቅርብ ቀናቶች ውስጥ እንግዲህ ወደ ልምምድ ሜዳም ይመለሳል ተብሎ ይጠበቃል። ዩናይትድ በነገራችን ላይ ጨዋታውንም የሚያደርግበት አጋጣሚ ያለ በዛሬው ዕለትና ከዛም ጎን ለጎን ግን ብሪያን ምቤሞ ወደ ማንቸስተር ዩናይትድ አምርቶም በቀጣይ ወደ አሜሪካ ተጉዞ ጨዋታው በሚያደርግበት ዕለት የማንቸስተር ዩናይትድ የቡድን ስብስብን የሚቀላቀል ይሆናል። አሁን ግን የሕክምና ምርመራውን ለማድረግ ወደ ማንቸስተር ከተማ የሚያመራ ነው የሚሆነው። ከዛ በኋላ እንግዲህ ከ5 ዓመታት ኮንትራትንም በኦልትራፎርድ ሰማይ ስር የሚፈርም ነው የሚሆነው። ሌላኛው መረጃችን የሚሆነው ከአርሰናል ጋር ይገናኛል። አርሰናል የሞስኬራን ዝውውር ዛሬ እንግዲህ ይፋ ያደርጋል። ይህንም ዝውውር በዋነኛነት እስካሁን የዘገየበት ጉዳይ እንግዲህ ከአርሰናላውያን እንዲቆይ ስለፈለጉ ብቻ ነው። ከዛ ውጭ ግን ምንም አይነት በዝውውር እንቅስቃሴ የተፈጠረ መስተጓጉል ወይም ደግሞ መሰናክል እንደሌለ ይፋ ተደርጓል። ክርስቲያን ሞስኬራ የአርሰናል ተጫዋች መሆኑ እርግጥ ሆኗል። አርሰናላውያን ግን በዚህ ብቻ የበቃቸው ወይም በዚህ ብቻ የሚያበቁ አይመስሉም። በክረምት የዝውውር መስኮት እያደረጓቸው የሚገኙት የዝውውር እንቅስቃሴዎች በሙሉ እጅግ አመርቂ ናቸው። እንደ ፋብሪዚዮ ሮማኖ ዘገባ ከሆነ ደግሞ የአርሰናል እግር ኳስ ክለብ አሁን ዣቪ ሲሞንስን ለማስፈረም በሚደረገው እንቅስቃሴ ፈላጊ ሆኖ ብቅ ብሏል የሚል ዜናን አጋርቷል። የቀድሞ የፓሪሰን ጀርመን እንደዚሁም በዚህ ሰዓት የላይፕዚግ እግር ኳስ ክለብ የአማካይ መስመር ተሰላፊ ተጫዋች የሆነው ዣቪ ሲሞንስ እንግዲህ በቀጣይ የአርሰናል እግር ኳስ ክለብ የአጥቂ አማካኝ ሆኖ ምናልባትም ጨዋታዎችን ሊያደርግ የሚችልበትም አጋጣሚ አለ። በነገራችን ላይ versatile ነው ልጁና ለዚህም በርካታ አሰልጣኞች የሚወዱት አይነት የእግር ኳስ ክሂል ያለው ተጫዋች ነው። በአርሰናልም ቤት ለሚኬል አርቴታ ፕሮጀክት ዋነኛ እንግዲህ ከቁልፍም ተደርጎ ይታያል። ቸልሲና አርሰናል ግን የተጫዋቹን ጉዳይ በተመለከተ በሰፊው የተመለከቱት እንደሚገኙና እንደዚሁም ተጫዋቹን ማስፈረም በሚችሉባቸው ጉዳዮች ከተጫዋቹ ተወካዮች፣ ከተጫዋቹ እናት ክለብ ጋርም እንደዚሁ ንግግር ለማድረግ መዘጋጀታቸውን ነው ዘገባዎችም እያመላከቱ የሚገኘው። ለማንኛውም የተጫዋቹ ዝውውር ያጠናቀቁታል ወይስ እንደገና ደግሞ በ rumor ነት ዝም ብሎ ተነስቶ ይቀራል የሚለው ጉዳይ ራሱን በቻለ መልኩ የሚጠበቅ ቢሆንም እንኳን አርሰናል ግን ተጫዋቹን ከቸልሲ ጋር ተፎካክሮ ማስፈረም ይፈልጋል። ማርክ አንድሬ ተርስቴጌን አሁን የጉዳት ዜናዎቹ እንግዲህ በርከትከት ካሉ ሰንበትበት ብሏል። አሁን ላይ ሁሉም የሕክምና ቦርድ አባላቶች ቀዶ ጥገና እንዲያደርግም ወስነውበታል። ታዲያ እንግዲህ ግብ ጠባቂው ከቀዶ ጥገናው በኋላ እስከ 4 ወር አካባቢ ሊወስድበት የሚችልበትም አጋጣሚ አለ። ማርክ አንድሬ ተርስቴጌን እንግዲህ ምናልባት በዚህ የዝውውር መስኮት ባርሳ ለቆ የመውጣት እድል ነበረው። ነገር ግን ጉዳት ካጋጠመው በኋላ በቀጣይ እንግዲህ በባርሴሎና ቤት የሚቆይ ነው የሚሆነው። የጥር የዝውውር መስኮት ላይ ምናልባት ለ6 ወር በሚቆየው ውሰቱ ወደ ሌላ ክለብ ሊያመራ የሚችልበት አጋጣሚ አለ። በቀጣይ እንግዲህ በብሔራዊ ቡድኑ ቦታውን ማስከበር ይፈልጋል የሚሉ አንዳንድ ጭምጭምታዎችም የተሰሙ ይገኛሉ። ወደ ሌሎች ጉዳዮቻችን ልውሰዳችሁ እስኪ። ከዚሁ ከግብ ጠባቂ ጋር በተገናኘ እዛው ስፔን ላይ ቆይታ እናድርግና የሪያል ማድሪዱ ቁጥር 1 ግብ ጠባቂ ቲቦ ኮርቷ በክለቡ እስከ 2027 ኮንትራቱን ለማራዘም መስማማቱ እየተነገረ ነው የሚገኘው። ከስፔን የወጡ ዜናዎች እንደሚያሳዩት ከሆነ ግብ ጠባቂው እስከ 2027 እንግዲህ በሳንቲያጎ ቤርናቡ በሪያል ማድሪድ ቤት የሚቆይበት ተመቻችቶለታል። ቁመተ ለግላጋው ግብ ጠባቂ፣ እጅግ አስደናቂ የሚባሉ ግብ ጠባቂዎች በሪያል ማድሪድ ቤት ተመልክተናል። ቲቦ ኮርቷ እንደዚሁም ደግሞ ከነዛ ግብ ጠባቂዎች መካከል አንደኛው ለመሆን ጥረቶችንም እያደረገ ነው የሚገኘው። ማሎ ጉስቶ የቸልሲ እግር ኳስ ክለብ የተከላካይ መስመር ተሰላፊ ተጫዋቹ በምዕራብ ለንደኑ ክለብ ቸልሲ እንግዲህ የዓለም ክለቦች ዋንጫን ካሳኩ በኋላ ከባየር ሙኒክ ጋር ተጫዋቹ ስሙ እየተገናኘ ነው የሚገኘው። ባየርን ይህንን ተጫዋች ለማስፈረም በዋነኛነት ፈላጊ ሆኖ ብቅ ማለታቸውም የተዘገበ ነው የሚገኘው። ቸልሲ ግን በጣም ብዙ አማራጮች ስላሏቸው ይህን ተጫዋች አልሸጠውም ብሎ መናገር በብዙ መልኩ ችግር ነው። ስለዚህ የምዕራብ ለንደኑ ክለብ ቸልሲ በዝውውር ገበያው ላይ የሚስማማ ገንዘብ የሚቀርብላቸው ከሆነም ተጫዋቹን ለመሸኘት ዝግጁ ናቸው። በማንቸስተር ዩናይትድ የዝውውር ኢላማ ውስጥ የነበረው የሪቻርድ ሬስ የዝውውር እንቅስቃሴ እንግዲህ አሁን ላይ ወደ ቤኔፊካ ሊያመራ የሚችልበት አጋጣሚ ተፈጥሯል። ሮማዎችም እንደዚሁም ይህንን ዝውውር ለማጠናቀቅ ላይ ታች እየለፉ ነው የሚገኘው። ሮማ ለዝውውሩ 30 ሚሊዮን ዩሮ ክፍያ እንግዲህ ተጠይቀው ነበር። ይህንን መክፈልም እንደማይፈልጉም ተናግሯል። ታዲያ እንግዲህ ከሬስ በቀጣይ መዳረሻው ሊሆን የሚችለው ወደ ቤኔፊካ ነው። ቤኔፊካን ለመቀላቀል ተጫዋቹ ግልጽ የሚባል እንግዲህ መልእክቱን አስተላልፏል። እናንተን ለመቀላቀል ዝግጁ ነኝ፣ ነገር ግን የውል ማፍረሻ ልትከፍሉ ግድ ይላችኋል የሚል ሀሳብንም እንዳራመደ እየተዘገበ ነው የሚገኘው። በዚህም እንግዲህ በቀጣይ የምንመለከታቸው አበይት ጉዳዮች ቢኖሩም የቤኔፊካ እግር ኳስ ክለብ የሪቻርድ ሬስን ዝውውር የማጠናቀቁ ጉዳይ የሚቀር አይደለም። ከቱርክ የሚሰሙ ዜናዎች የጋላታሳራይ እግር ኳስ ቡድን የማንቸስተር ሲቲውን ግብ ጠባቂ ኤደርሰንን ለማስፈረም እንግዲህ በሚያደርጉት ሂደትም አሁንም ቢሆን በጣም በርካታ ርቀቶችን እየተጓዙ ይገኛሉ። ነገር ግን ማንቸስተር ሲቲ ተጫዋቹ መሸጥ ይፈልጋል አይፈልግም የሚለው ጉዳይ ይጠበቃል። ኤደርሰንን የሚሸኙ ከሆነ እንግዲህ ከማንቸስተር ሲቲ በቀጣይ የቀድሞ ግብ ጠባቂያቸውን ወደ በርሊን የሸኙትንም ጀምስ ትራፎርድን ለመመለስም ጥረት እያደረጉ ይገኛሉ ተብሏል። ነገር ግን የቱርኩ ክለብ ጋላታሳራይ የማንቸስተር ሲቲውን ግብ ጠባቂ ኤደርሰንን በክረምት የዝውውር መስኮት ዋነኛ የዝውውር ኢላማ አድርጎም ይመለከተዋል። የቪክተር ዮኬሬሽን ጉዳይ እስኪ እንመለከት። ቪክተር ዮኬሬሽ ወደ አርሰናል ያመራል የሚሉ ጉዳዮች እንግዲህ በሰፊው ሲነሱና እንደዚሁም ደግሞ በሰፊው ሲናፈሱ ቆይታ ካደረጉ በኋላ ሰሞኑን ትንሽ ቀዝቀዝ ያሉ አንዳንድ መረጃዎችን እየተመለከትን ነው የምንገኘው። ይሄ መረጃ እንግዲህ ስለምን መናፈስ አቆመ? ፋብሪዚዮስ ስለምን ስለ ቪክተር ዮኬሬሽ ዝውውር እስካሁን here we go ማለት አልቻለም በሚሉ ጉዳዮች እንግዲህ ትንሽ ሀሳቦችን አነሳሳ እስኪ። ምክንያቱም በጣም አሰልቺ ስለሆነ ውድ አድማጮች አጠር ባለ መልኩ ነው ለማጠናቀቅ ጥረቶችንም የምናደርገውና የቪክተር ዮኬሬሽ ተወካይ ወይም ደግሞ ወኪሉ እንግዲህ ለስምምነቱ መጠናቀቅ የአንበሳውን ድርሻ ሲሰራ እንደነበርና እንደዚሁም ደግሞ የቦነሱ ጉዳይ አሁንም 100% እልባት እንደተገኘ አንዳንድ tabloid ኦች ናቸው አሁን እየዘገቡት የሚገኘው። እና ይህም መረጃ እንደው በዝምታ ከምናልፈው እንደ መረጃ እናካፍላችሁ በሚል ነው። እና አርሰናል በተለይ አሁን ቀጣይ እንግዲህ ከሰኞ እስከ ማክሰኞ ባሉት ጊዜያቶች ባላለፉት መልኩ ማለት ነው የተጫዋቹን ዝውውር ለማጠናቀቅ የሕክምና ምርመራው እንዲያደርግ እንግዲህ እድል ተመቻችቶላቸዋል። በዚህም አርሰናል ከስፖርቲንግ ሊዝበን ጋር ሙሉ ለሙሉ ከስምምነት ላይ ለመድረስ ስለመቃረቡም እና እንደዚሁም ደግሞ ትንንሽ የሚባሉ እነዚህ ጥቃቅን የሚባሉ ስራዎች እንደሚቀሩ፣ የሕክምና ምርመራውን ለማድረግ እንደዚሁም ተጫዋቹም ቢሆን ፍቃድ እየተጠባበቀ እንደሚገኝ ይህም የታማኝ ምንጭ ዜና ነው። በእርግጥ ይሄኛው የቤን ጃኮብስ መረጃ ነው እና የአርሰናል እግር ኳስ ክለብና እንግዲህ የቪክተር ዮኬሬሽ ጉዳይ እንዲህ ባለ መልኩ እየቀጠለ ነው የሚሉ ዜናዎች ተሰምተዋል። አዲስ ነገር ካላችሁኝ ይሄ ነው አዲሱ ጉዳይ። ሌላው ከአርሰናል ጋር በተገናኘ የፓርማ እግር ኳስ ክለብ የአርሰናሉን የአማካኝ ስፍራ ተሰላፊ ተጫዋች ፋቢዮ ቪዬራን ወደ ቡድን ስብስባቸው መቀላቀል ይፈልጋሉ። አርሰናል ግን ከተጫዋቹ ዝውውር 20 ሚሊዮን ዩሮ አካባቢም ይፈልጋሉ። በሁለቱ ወገኖች መካከል እንግዲህ ስምምነት ስለመድረስም የተለያዩ ድርድሮችም ይደረጋሉ ተብሎም ይጠበቃል። ነገር ግን ፓርማ የተጫዋቹ ፈላጊ ሆኖ ብቅ ስለማለቱም ነው ዘገባዎችም እያመላከቱ የሚገኘው። አዲሞላ ሉክማን ወደ ኢንተር ሚላን የሚያደርገው ዝውውር ከሞላ ጎደል እየተጠናቀቀ ይገኛል። ተጫዋቹን ለማስፈረም እንግዲህ ኢንተር ሚላን ለዝውውሩ 50 ሚሊዮን ለአትላንታ የሚከፍል ይሆናል። በዚህም እንግዲህ እንደ ኢንተር ኤክስትራ ዜና ምንጭ መሰረት እንግዲህ እንደተዘገበው ማለት ነው የተጫዋቹ ዝውውር በቀጣዮቹ ጥቂት ቀናቶች ውስጥ እንደሚጠናቀቁና በቅርብ ሰዓታት ውስጥም እንደዚሁም የተለያዩ ለውጦችን ልንመለከት እንደምንችልም ያትታል። በዚህም እንግዲህ የተለያዩ በርካታ ትላላቅ ክለቦችም የዝውውር ኢላማ ውስጥ ገብቶ የነበረው የአጥቂ መስመር ተሰላፊው አዲሞላ ሉክማን መዳረሻ ወደ ኢንተር ሚላን የመሆኑ ጉዳይ እርግጥ እየሆነ መጥቷል። የቪክተር ኦስሜንን ጉዳይ እንመልከት። ጋላታሳራይና ናፖሊ እንግዲህ ቪክተር ኦስሜንን ለማስፈረም በሚደረገው እንቅስቃሴ የተለያዩ ድርድሮችን ሲያደርጉ ነበር። በዚህም የተለያዩ ጊዜያቶች ባደረጓቸው ንግግሮች እንግዲህ የተጫዋቹ ዝውውር 40 ሚሊዮን በቀጥታ የሚከፈል፣ 35 ሚሊዮኑ ደግሞ እንደ ተጫዋቹ ብቃት እየታየ ወይም ደግሞ በቀጣይ አንድ ዓመት ውስጥ የሚከፈል ገንዘብም ይሆናል። ነገር ግን እዚህ ጋር ልብ ልትሉት የሚገባው አንድ አንቀጽ አለ በተጫዋቹ ዝውውር ውስጥ የተካተተ። ተጫዋቹን በቀጣዮቹ 2 ዓመታት ለየትኛውም የጣሊያን ሴሪያ ክለብ አሳልፎ መስጠት፣ መሸጥ አይችልም። ማን? ጋላታሳራይ። ይህንን የሚያደርግ ከሆነ ደግሞ ከፍተኛ የገንዘብ መቀጮ ይጠብቃቸዋል ማለት ነው። ነገር ግን አሁንም ቢሆን ጋላታሳራዮች ተጫዋቹን ሲያስፈርሙት ናፖሊ መልሶ የማስፈረም አንቀጽ እንዲካተትላቸው ይፈልጋሉና የመግዛት ውል እንዲካተትላቸው መጠየቃቸውን ተከትሎ ብቻ ነው ዝውውሩ እስካሁን የተስተጓጎለው እንጂ ተጫዋቹ ወደ ቱርክ ማምራቱ የሚቀር ጉዳይ አይደለም። ወደ ማንቸስተር ዩናይትድ ቤት ልውሰዳችሁ። የቤንጃሚን ሴስኮና የኦሊ ዋትኪንስ ጉዳይ እንግዲህ ከማንቸስተር ዩናይትድ ጋር በተገናኘ በማጥቃት ዞኑ ላይ በተደጋጋሚ ጊዜ እንግዲህ በሰሞን ቀን ስማቸው የተነሱ የሚገኙ የአጥቂ መስመር ተሰላፊ ተጫዋቾች ናቸው። ኦሊ ዋትኪንስ እንደምታውቁት እንግዲህ በአስቶን ቪላ ቤት አስደማሚ የሚባል ብቃትን ማሳየት የቻለ፣ በበርሚንግሃም ጥሩ እንቅስቃሴ ማሳየትና ራሱንም በደንብ ማሳደግ የቻለ ተጫዋች ነው። ይህንን አጥቂ እንግዲህ ማንቸስተር ዩናይትድ ቢያስፈርም ከጀርባ ያለው ብሪያን ምቤሞ፣ ማቲያስ ኩኛ፣ እነዚህ ተጫዋቾች almost ወጣት ናቸው ማለት ይቻላል እና ልምድ ያለው ተጫዋች ከጎናቸው የሚያግዛቸው አይነት striker ያስፈልጋል የሚሉ በርከት ያሉ የማንቸስተር ዩናይትድ ደጋፊዎች ድምጽ እየተሰሙ ይገኛሉ። እና ተጫዋቹን ለማስፈረም እንግዲህ ማንቸስተር ዩናይትድ ፈላጊ ናቸው። ነገር ግን ለተጫዋቹ ዝውውር እስከ 40 ሚሊዮን አካባቢ ይጠይቃሉ የሚሉ ስጋቶችም አሉ። የዩናይትድ ሰዎች ግን ይህንን ያክል የተጋነነ ገንዘብ ለኦሊ ዋትኪንስ የመክፈል ምንም አይነት ፍላጎት እንደሌላቸው የተዘገበ ነው። ሌላኛው የቤንጃሚን ሴስኮ ጉዳይ ነው። ሴስኮ ከአርሰናል ጋር እንግዲህ ክረምቱን በሙሉ ስሙ ሲያዝ የነበረ ተጫዋች ነው። እናም አሁን ላይ የማንቸስተር ዩናይትድ እግር ኳስ ክለብ የበላይ ጠባቂዎች እና ክሪስቶፈር ቬቬል የተጫዋቹን እንቅስቃሴ በተመለከተ አሁንም ጥልቅ የሚባሉ ዳሰሳዎችን ካደረጉ በኋላ የተጫዋቹ መዳረሻ እንግዲህ ወደ ኦልትራፎርድ እንዲሆን አበክረው እየሰሩ ነው የሚገኘው። በነገራችን ላይ ክሪስቶፈር ቬቬል እና የሌፕዚሹ sporting director በጣም close የሆነ friendship ያላቸው ሰዎች ናቸው እና ዝውውሩ እንዲሳካ እንግዲህ አበክረው እየሰሩ ይገኛሉ። ነገር ግን በማንቸስተር ዩናይትድ ቤት አሁንም ቢሆን የዝውውር እንዳይሳካ የቤንጃሚን ሴስኮም ሆነ እንደዚሁም ደግሞ የኦሊ ዋትኪንስ ዝውውር እንዳይሳካ ሊያደርጉ የሚችሉ በጣም በርካታ ምክንያቶች አሉ። እነዚህ ምክንያቶች ምንድን ናቸው ካልን በክለብ ውስጥ የሚገኙ ተጫዋቾች እስካሁን ድረስ ክለቡን ለቀው አለመውጣታቸው ወይም ደግሞ አለመሸጣቸው ራሱን በቻለ መልኩ ለማንቸስተር ዩናይትድ ትልቅ የራስ ምታትን የፈጠረ ጉዳይ ሆኗል። ነገር ግን እነዚህ ልጆች ክለቡን ለቀው የሚወጡ ከሆነ ዩናይትድ ቤንጃሚን ሴስኮን የቡድን ስብስቡን ሊቀላቀል የሚችልበትም አጋጣሚ አለ እና ሳሙኤል ለከረስትም ከዚህ ጉዳይ ጋር በተገናኘ የብሪያን ምቤሞ ዝውውር ትላንትና ሲጠናቀቅ ምንድን ነው ያሉት? ማንቸስተር ዩናይትድ ብሪያን ምቤሞ እና ማቲያስ ኩኛን በስኬታማነት መልኩ አስፈርመዋል። ስለዚህ ማንቸስተር ዩናይትድ አሁን በቀጣይ አበክሮ የሚሰራበት ዋነኛ ጉዳይ almost ከአንድ ወር ከ10 ቀን በላይ የዝውውር ጊዜ ይቀራልና በእነዚህ ጊዜያቶች ውስጥ ማንቸስተር ዩናይትዶች እንግዲህ ተጫዋቹ ወደ ቡድን ስብስባቸው ለመቀላቀል አበክረው ይሰራሉ። ቤንጃሚን ሴስኮን ወደ ቡድን ስብስባቸው ከመቀላቀልም ባለፈ ለአሰልጣኝ ሩበን አሞሪም ታክቲክ ተገዥ ነው፣ ይህ clinical የሚባል striker ነው ብለውም እምነት አሳድሯል። በዚህም እንግዲህ የብሪያን ምቤሞን ፊርማ ካገኙ በኋላ ቤንጃሚን ሴስኮ የማንቸስተር ዩናይትድ እግር ኳስ ክለብ ይፋዊ የአጥቂ መስመር ተሰላፊ ለማድረግም ላይ ታች እያሉ ይገኛሉና ክሪስቶፈር ቬቬል የሚሉ በጣም በርካታ መረጃዎች ተሰምተዋል። 80 ሚሊዮን ፓውንድ አካባቢ ይገመታል ተጫዋቹ። ነገር ግን የተጫዋቹ እናት ክለብ ሌፕዚሽ 70 ሚሊዮኑን በቀጥታ የሚከፈል እንደዚሁም ደግሞ 10 ሚሊዮኑ በ add-on የሚከፈል ነው የሚፈልጉት። ማንቸስተር ዩናይትድ ግን እስከ 60 ሚሊዮን ፓውንድ አካባቢ የተጫዋቹን ዝውውር እናጠናቅቀዋለን ብለውም አስበዋል። በዚህም እንግዲህ የተጫዋቹን መዳረሻ ወደ ኦልድትራፎርድ የሚያደርጉት ከሆነ ምናልባት ለቀጣዮቹ ዓመታት በፕሪሚየር ሊጉ አንጸባራቂ የሚባል ብቃትን ማሳየት የሚችል striker ወይም ደግሞ የ9 ቁጥር አጥቂ በማንቸስተር ዩናይትድ ቤት ልንመለከት የምንችልበትም አጋጣሚ አለ። ተጫዋቹ ያው ልክ እንደነ ቪክተር ዮኬሬሽ ወይም ደግሞ እንደነ ኦሊ ዋትኪንስ በርከት ያሉ ጎሎችን የሚያስቆጥር ተጫዋች አይደለም። ከተመለከታችሁት ያው ይህን ስል ቁጥሮችን ማመሳከር እንችላለን። ነገር ግን የሚያስቆጥራቸው ጎሎች ደግሞ ጥራታቸውን የጠበቁ ጎሎችን ነው የሚያስቆጥረው። ሲደመር ደግሞ ክለቡ በሚያስፈልገው ሰዓት ኳስና መረብን ማገናኘት የሚችል፣ የእሱን ግልጋሎት ክለቡ በሚፈልግበት ጊዜ ጥሩ የሚባሉ ግልጋሎቶችን መስጠት የሚችል ተጫዋች እንደሆነ በደንብ ተመልክተነዋል። ይህንን ተጫዋች እንግዲህ ማንቸስተር ዩናይትድ ወደ ቡድን ስብስቡ ለመቀላቀል አበክሮ እየሰራ ይገኛል። ባርሴሎና ለሊቨርፑል እግር ኳስ ክለብ እንግዲህ ከአጥቂያቸው ሉዊስ ዲያዝን እንዲለቁ 60 ሚሊዮን ዩሮ ለመክፈል ፈቃደኛ መሆናቸውም ተዘግቧል። የካታሎኑ ክለብ ባርሴሎና ለኮሎምቢያዊ አጥቂ መስመር ተሰላፊ ተጫዋች ከዚህ በላይ እንግዲህ ገንዘቦችን መክፈል እንደማይችሉና ነገር ግን በተቻለ መጠን በ60 ሚሊዮን ዩሮ የተጫዋቹን ዝውውር ማጠናቀቅ በሚችሉበት ጉዳይ አበክረው እየሰሩ ይገኛሉ። ሊቨርፑል እንግዲህ ይህንን ዝውውር ገንዘብ በፍጥነት ውድቅ እንደሚያደርገው ይጠበቃል። ዋነኛ ምክንያታቸው ደግሞ የባየር ሙኒክ እግር ኳስ ክለብ ያቀርበዋል ተብሎ ከሚጠበቁት የዝውውር ፓኬጆችም ያነሰ ፓኬጅ ስለሆነ ይህንን የዝውውር ገንዘብ የሚቀበሉታል ተብሎ አይጠበቅም። ለማንኛውም እንግዲህ በዋነኛነት የክረምት የዝውውር መስኮት ላይ ትልልቅ የሚባሉ የዝውውር እንቅስቃሴዎችም ይኖራሉ። ክለቦች ወደ ቡድናቸው ክፍተቱን ለማጠናከር ጥረቶችን ሲያደርጉ፣ አንዳንድ ክለቦች ደግሞ በመሸጥ ትርፋማ ሲሆኑ እንመለከታቸዋለን ማለት ነው። የማንቸስተር ዩናይትድ ወደ ቡድን ስብስቡ የሚቀላቀላቸው ተጫዋቾች፣ የአርሰናል ወደ ቡድን ስብስቡ የሚቀላቀላቸው፣ ከዛ አለፍ ሲል ደግሞ ሊቨርፑል፣ ማንቸስተር ሲቲ፣ እነዚህ ቡድኖች እንግዲህ የቀጣዩ ዓመት የፕሪሚየር ሊግ ውድድር እስኪጀምር ድረስ ብዙሃኖች በጉጉት እንዲጠብቁት እያደረገ ነው የሚገኘው። እናንተስ ምን ታስባላችሁ? ውድ የውድድር ዓመቱ ሲጠናቀቅ በእንግሊዝ ፕሪምየር ሊግ የዋንጫ የዘውድ አክሊሉን የመድፋት እድል የማን ይሆናል ብላችሁ ታስባላችሁ? ምክንያታዊ ያዘል ሀሳቦቻችሁን እስኪ ከደጋፊነት ስሜት በነፃ መልኩ እንድታጋሩን በአክብሮት እንጋብዛችኋለን። ወደ ሌሎች ጉዳዮቻችን የምወስዳችሁ ነው የሚሆነው። ባርሴሎና፣ ኤሲ ሚላንና አልሂላል እንደዚሁም ደግሞ አልናሳርን ጨምሮ የ26 ዓመቱን የሊቨርፑል የአጥቂ መስመር ተሰላፊ ተጫዋች ዳርዊን ኑኔዝን ለማስፈረም እንግዲህ ፈላጊ ሆነው ብቅ ስለማለታቸውም የተዘገበ ነው የሚገኘው። በነገራችን ላይ እንደምታውቁት ቀያዮቹ ሊቨርፑል ዳርዊን ኑኔዝን ለመሸጥ የጠየቁት ገንዘብ 70 ሚሊዮን አካባቢ እንደሆነም ይታወቃል። የአልናሳርና የአልሂላል እግር ኳስ ቡድን ከሳውዲ አረቢያ እንግዲህ ጠንካራ የሚባል ፍላጎት በተጫዋቹ ላይ አሳድረዋል። በነገራችን ላይ የ26 ዓመቱ የአጥቂ መስመር ተሰላፊ ተጫዋች ኤሲ ሚላንም ቢሆን የተጫዋቹን ሁኔታ አሁንም በአንክሮ እየተመለከቱት ይገኛሉ። በተቻለ መልኩ የተጫዋቹን ዝውውር ማጠናቀቅ ነው የሚፈልጉት። ከቤኔፊካ ወደ ሊቨርፑል ካመራ በኋላ ጎል ላይ አይናፋር ከሆኑ ተጫዋቾች መካከል አንደኛው ነው። ታዲያ የተጫዋቹን ዝውውር በተመለከተ እንግዲህ በተለይ add-on ም ጨምሮ ቢሆን እስከ 70 ሚሊዮን አካባቢ ይፈልጋሉ ሊቨርፑላውያን። እንግዲህ የዳርዊን ኑኔዝ ተተኪ አድርገው ሁጎ ኤኪቲኬ ማስፈረም በዋነኛነት የተጫዋቹን የዝውውር እንቅስቃሴም አበክረው ይሰሩበት የነበረበት ጉዳይ አለ። የ23 ዓመቱ እንግዲህ ፈረንሳዊ የአጥቂ መስመር ተሰላፊ ተጫዋችን የሚያገኙ ከሆነ ይህንን የ26 ዓመቱን እንግዲህ የአጥቂ መስመር ተሰላፊ ተጫዋች ዳርዊን ኑኔዝን ዩራጓዊን አጥቂ ወደ ባርሴሎና ወይም አልሂላል ካልሆነ ደግሞ አልናሳር እንደሚሸኙትም አንዳንድ የመረጃ ምንጮችም እየዘገቡ ነው የሚገኘው። ጁቬንቱስ ከማንቸስተር ዩናይትድ ጋር ጥሩ የሚባሉ ንግግሮችን እያደረጉ ይገኛሉ። አሁን ደግሞ ይዘውት የመጡት ዜና ምንድን ነው? ጀደን ሳንቾ ሳይሆን የጁቬንቱስ እግር ኳስ ክለብ እንደ ቱቶ ስፖርት የጣሊያንኛ እትሙ መረጃ መሰረት ማለት ነው ዴንማርካዊውን አጥቂ ራስመስ ሆይሉንድን ወደ ቡድን ስብስባቸው መቀላቀል ይፈልጋሉ። ማን? የጁቬንቱስ እግር ኳስ ክለብ። ስለዚህ አሁን እንግዲህ በአማራጭነት ያቀረቡት የዝውውር ገንዘብ ደግሞ ዳግላስ ሉዊዝ እና እንደዚሁም ራስመስ ሆይሉንድን በቀጥታ የቅይር እንቅስቃሴ ወደ ቡድን ስብስባቸው መቀላቀልም ይፈልጋሉ ተብሏል። በነገራችን ላይ ሁለት አማራጮች አሏቸው ለማንቸስተር ዩናይትድ። ዳግላስ ሉዊዝን በዝውውር ገበያው ማለትም በክረምት የዝውውር መስኮት በራስመስ ሆይሉንድ መቀየር፣ ካልሆነ ደግሞ ዱሳን ቭላሆቪችን በራስመስ ሆይሉንድ መቀየር የሚሉ ሁለት አማራጮችም ለማንቸስተር ዩናይትድ እግር ኳስ ክለብ የበላይ ጠባቂዎችም የቀረበላቸው አማራጭ እንደሆነም ነው ዘገባዎችም እያመላከቱ የሚገኘው። የዩናይትድ ሰዎች ግን ምናልባትም በዚህ የውድድር ዓመት ላይ በፕሪሚየር ሊጉ እንግዲህ ጠንካራ የሚባል ጊዜያቶችን ለማሳለፍ ካላቸው ጽኑ የሆነ ፍላጎት አንጻር የተጫዋቾችን ዝውውር እንግዲህ እንዲህ በቀላሉ ይፈቅዳሉ ተብሎ አይጠበቅም። እውነት ለመናገር ራስመስ ሆይሉንድ ማምጣት ያለበትን ገንዘብ ማምጣት አለበት ብለው የሚያስቡ ዩናይትድ የበላይ ጠባቂዎችም እንዳሉ ነው ዘገባዎችም የሚያሳዩት እና በዚህም እንግዲህ ለተጫዋቹ ቀጥተኛ ሽያጭ ምርጫቸው ሊያደርጉ የሚችሉበትም አጋጣሚ እንዳለም እየተገለጸ ነው የሚገኘው። አሁን ላይ የኮሎሙዋኒ ሁኔታ እንግዲህ ያልተረጋገጠ መሆኑን ተከትሎ የቡድን ስብስባቸውን በአጥቂ መስመር ላይ እንግዲህ ቁጥራቸውን ከፍ ማድረግ ይፈልጋሉ። የጁቬንቱስ እግር ኳስ ክለብ ራስመስ ሆይሉንድን ዝውውር ማጠናቀቅ ይፈልጋሉ። ከዚሁ ከማንቸስተር ዩናይትድ ጋር በተገናኘ የቀድሞ ዩናይትድ አሰልጣኝ ጆዜ ሞሪኒዮ ከቀድሞ ቡድናቸው ማንቸስተር ዩናይትድ እንግዲህ አንድ የአጥቂ መስመር ተሰላፊ ተጫዋችን ለማስኮብለል አበክረው እየሰሩ ይገኛሉ። ይህንም ተጫዋች የ27 ዓመቱ እንግሊዛዊ መስመር ተሰላፊ ተጫዋች ማርከስ ራሽፎርድ ነው። ወደ ቱርክ በማስኮብለል እንግዲህ የፌነርባቼ እግር ኳስ ቡድን እንዲቀላቀልም ለማሳመን ጥረቶችን እያደረጉ ይገኛሉ። የባርሴሎና እግር ኳስ ክለብ ተጫዋቹን ለማስፈረም እስካሁን ገፍቶ አለመምጣቱን ተከትሎ ነው እንግዲህ በዝውውር ገበያው ላይ አሁን ላይ የፌነርባቼ እግር ኳስ ቡድን ወደ ዝውውር ገበያው የተቀላቀሉት። በዚህም እንግዲህ በቀጣይ ምን እንመለከታለን የሚሉ በጣም በርካታ ጭምጭምታዎች ይጠበቃሉ። ዩናይትድም ተጫዋቹን መሸጥ ይፈልጋል። እንደዚሁም ደግሞ ፌነርባቼም የተጫዋቹን ጉዳይ በዋነኛነት የተመለከቱት ይገኛሉ። ከጎረቤት ሀገር ኤሪትሪያ የዘር ሐረጉ የሚመዘዘው ስዊድናዊ አጥቂ አሌክሳንደር አይዛክን የተመለከቱ ጉዳዮችን እስኪ እናነሳሳ። ሊቨርፑል ይህንን አጥቂ እንግዲህ ወደ ቡድን ስብስባቸው ለመቀላቀል የቻሉትን በሙሉ አድርገው ነበር። ነገር ግን የዝውውር እንቅስቃሴው እንዲህ በቀላሉ የሚቀመስ አልሆነም እና ተጫዋቹን ለማስፈረም በተጓዙበት ርቀት ሂደት እንግዲህ አንዳንድ ውጣ ውረዶች አጋጥሟቸው እንጂ ሊቨርፑላውያን ተጫዋቹን እናገኘዋለን የሚል እምነት ነበራቸው አይደለ? በክረምት የዝውውር መስኮት ማለትም በያዝነው የዝውውር ገበያ ላይ። ነገር ግን አሁን ላይ የዝውውር እንቅስቃሴው ከተስተጓጎለ በኋላ አሌክሳንደር አይዛክን የሚፈልጉ በርከት ያሉ ቡድኖች እንደዚሁም ደግሞ በርከት ያሉ ድምጾችም ከወደ ሳውዲ አረቢያ የተሰሙ ይገኛሉ። እንደ አብነት የተነሳው ደግሞ የሊቨርፑል እግር ኳስ ክለብ በገንዘብ ችግር ምክንያት ነው ከዝውውሩ ራሱን ያገለለው የሚሉ አንዳንድ ጭምጭምታዎች የተሰሙ ስለሚገኙ ይህንን እንግዲህ ከጉዳይ አበክረው እያዩት የሚገኙት የሳውዲ ክለቦች ደግሞ ገንዘብ ከሆነ ችግሩ እኛ ገንዘብ እንከፍላለን እያሉ ነው የሚገኘው። የሳውዲ አረቢያው ክለብ አልሂላል ደግሞ የተጫዋቹን ፊርማ ለማግኘት እንግዲህ አበክረው እየሰራ ነው የሚገኘው። ይሄ የኒውካስትል ዩናይትድ የአጥቂ መስመር ተሰላፊ ተጫዋቹ በክረምት የዝውውር መስኮት ምናልባት ሊለቅ የሚችልበትም አጋጣሚ ቢኖርም ቡድኑ ወደ ሳውዲ አረቢያ ግን ያመራል ተብሎ አይጠበቅም።
እንደ ዴይሊ ኤክስፕረስ ዘገባ ከሆነ የሳውዲ ፕሮ ሊግ የተጫዋቹ ሌላኛው መዳረሻ ሊሆን የሚችልበት አጋጣሚ አለ። ይህንንም አሌክሳንድር አይዛክ እያሰበበት ነው ይበል እንጂ በአውሮፓ ትልልቅ ክለቦች መጫወት የሚችልበት ጊዜ እንዳለ በደንብ ጥንቅቅ አድርጎ ያውቃል። ስለዚህ ወደ ሳውዲ አረቢያ ያመራል የሚለው ጉዳይ እንደው ከመረጃነት ያለፈ የሚሆን አይመስለኝም። ካልሆነ ደግሞ እንደ ቪኒሺየስ ጁኒየር ሁሉ ከፍተኛ የሚባል ገንዘብ ካልቀረበለት ሊያስብበት የሚችልበት አጋጣሚ የለም። በነገራችን ላይ ከቪኒሺየስ ጋር በተገናኘ እንግዲህ የሳውዲ አረቢያ ክለቦች እንደዚሁም በተመሳሳይ መልኩ ማለት ነው የተጫዋቹን እንቅስቃሴ ያው አበክረው እያዩት እንደሚገኙ ይታወቃልና ተጫዋቹ ቪኒሺየስ ማለት ነው በሪያል ማድሪድ በኩል እንግዲህ ቀጣይ ቆይታዎችን በማድረግ ለቦታው እንደዚሁም ተፋልሞ የባላንዶር ሽልማቶችን ማሳካት ይፈልጋል ተብሏል። አሁን ላይ እንግዲህ የዓለማችን እጅግ ከፍተኛው ተከፋይ ለማድረግ ከሳውዲ ጥያቄ ቢቀርቡለትም እነዚህን ጥያቄዎች እስካሁን ምላሽ እንዳልሰጣቸውና በቸልተኛነት እያሳለፋቸው እንደሚገኙ ነው ዘገባዎችም የሚያመላክቱት። ጀደን ማሊክ ሳንቾ የአጥቂ መስመር ተሰላፊ ተጫዋችነትን በማንቸስተር ዩናይትድ ቤት እንግዲህ ወጉና ማዕረጉ እንዴት እንደሆነ የጠፋበት ጀደን ሳንቾ በብዙ መልኩ ሰጣ ገባ ውስጥ ገብቷል። በተለይ አሰልጣኝ ኤሪክ ቴን ሃግ ተሰናብተው ሩበን አሞሪም ከመጡ በኋላ በዲሲፕሊን ምክንያት እንግዲህ ከቡድን ስብስቡ ተቀንሶ ነበር። ወደ ዶርትሙንድ አመራ። ከዛ ከዶርትሙንድ እንደገና ወደ ቸልሲ አመራ። አሁን ደግሞ ኖቲንግሃም ፎረስት የተጫዋቹን ፊርማ ለማግኘት ዋነኛ ተቀዳሚ ፈላጊ ክለብ ሆኖም ብቅ ብሏል። አሁን ላይ ወደ ሲቲ ግራውንድ አቅንቶ ኖቲንግሃም ሊቀላቀል የሚችልበት እድል እንዳለም ነው ዘገባዎችም የሚያመላክቱት። አሁን ላይ በተለይ የእንግሊዝ መገናኛ ብዙሃን ድርጅቶች ለኖቲንግሃምም ቅርብ የሆኑ የዜና አውታሮች እንደሚያሳዩት ከሆነ የተጫዋቹ የመሸጫ ዋጋ እጅግ በጣም አነስተኛ ነው። በዚህም ኖቲንግሃም ፎረስት እንደምታውቁት አንቶኒ ኤላንጋን ለኒውካስትል በ55 ሚሊዮን ሽጠዋል እና ከዚህ ባገኙት ገንዘብ የሆነ ያክል ግማሽ ያክል percent ኡን ለማንቸስተር ዩናይትድ እንግዲህ በመክፈል የጀደን ማሊክ ሳንቾን ዝውውር ማጠናቀቅ ይፈልጋሉ የሚሉ በጣም በርካታ ዜናዎችም የተሰሙ ነው የሚገኘው። ሌላኛው ጉዳያችን የፒየር ኤሜሪክ ኦባሜያንግን ጉዳይ ይመለከታል። ፒየር ኤሜሪክ ኦባሜያንግ እንግዲህ ይሄ የአጥቂ መስመር ተሰላፊ ተጫዋች ከአልቃዲሽ እግር ኳስ ክለብ ጋር ከተለያየ በኋላ እንግዲህ ወደ አውሮፓ ተመልሶ በፈረንሳይ ሊጋ እንደሚሳተፈው የኦሎምፒክ ደ ማርሴ እግር ኳስ ቡድን ተቀላቅሏል። የ36 ዓመቱ ፒየር ኤሜሪክ ኦባሜያንግ እንግዲህ ወደ ሮበርቶ ዲዘርቢ ቡድን ነው ያመራው። የቀድሞ የብራይተን አሰልጣኝ የነበሩት ሮበርቶ ዲዘርቢን እንግዲህ በቻምፒየንስ ሊጉም እንደዚሁ ሁለተኛ ደረጃን ይዘው ስላጠናቀቁ በቻምፒየንስ ሊግም ረዥም ርቀቶችን ለመጓዝ በማሰብ እንግዲህ የልምድ ያለውን አጥቂ ፒየር ኤሜሪክ ኦባሜያንግን አምጥተዋል። ስለዚህ ከነ ሜሰን ግሪንውድ ጋር ማጣመር ይፈልጋሉ የሚሉ ዜናዎችም ተሰምተዋል። የአሰልጣኝ ጆዜ ሞሪኖ ቡድን እንግዲህ ከፌነርባቼ በርካታ ከዋክብቶችን እያሳደደ ነው የሚገኘው። ፓሪሰን ጀርመን ቤት ላይ እንግዲህ የምናውቃቸው ሚላን ስክሪኒያር እና ማርኮ አሴንሲዮን ወደ ቡድን ስብስቡ ለመቀላቀል አበክሮ እየሰራ ነው የሚገኘው። ከቱርክ የሚሰሙት የዜና አውታሮች እንደሚያሳዩት ከሆነ ስሎቫኪያዊን የመሀል ተከላካይ ስክሪኒያርን እና እንደዚሁም ደግሞ አሁን ላይ በቡድን ስብስብ ውስጥ ምናልባትም ተስፋ ሰጭ የሚባል እንቅስቃሴን ያሳያል ተብሎ እምነት የማይጣልበት ወይም ደግሞ ቦታው እንደተነጠቀ የሚያምነው ማርኮ አሴንሲዮ የ29 ዓመቱ ስፔናዊ ተጫዋች፣ የቀድሞው የሪያል ማድሪድ ተጫዋች ማለት ነው፣ በኡናይ ኤምሬ በሚመራው በአስቶን ቪላ ቤት ቆይታ አድርጎ እንደነበር ይታወቃል። ነገር ግን ይህንን ወደ permanent deal አልቀየሩለትም እስካሁን ባለው የ6 ወር የውሰት ማለት ነው። በዚህም እንግዲህ ከ20 እስከ 17 ሚሊዮን አካባቢ ለሁለቱም ተጫዋቾች አቅርበው እንግዲህ ለፔዥ ፌነርባቼ ሁለቱንም ተጫዋቾች ወደ ቡድን ስብስባቸው መቀላቀል ይፈልጋሉ። እነዚህን ተጫዋቾች የተሻለ ቡድናዊ ግንባታዎችን መገንባት ይፈልጋሉ የሚሉ እጅግ በጣም በርካታ ዜናዎችም እንግዲህ ከወደ ሀገረ ተርኪ እየተሰሙ ነው የሚገኘው። ነገር ግን የአሰልጣኝ ጆዜ ሞሪኖ ቡድን በዝውውር ገበያው ላይ የሚችለው አልተገኘም። ዦን ዱራንንም ቢሆን ወደ ቡድን ስብስቡ መቀላቀሉ የቅርብ ጊዜ ትውስታ ነው። ወደ ተወደዳችሁ አድማጮቻችን አብራችሁን ስለነበራችሁ፣ ስለተከታተላችሁና ስላደመጣችሁን ከልብ ከልብ እናመሰግናለን። ስፖርታዊ ጉዳዮቻችን በዚህ አጠናቀቅ።